يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه أجمعين. أما بعد، مستمعي الكرام، السلام عليكم ورحمة الله وبركاته. إن شاء الله تعالى በአላህ ፈቃድ በዛሬ ፕሮግራማችን የምናየው ባለፈው ፕሮግራም ጀምረነው የነበረውን የሰልማኑል ፋሪሲይን የእሱን የህይወት ታሪክ ይሆናል። ሰልማኑል ፋሪሲ እውነትን ፍለጋ ከአንዱ ቦታ ወደ አንዱ ቦታ እየተዘዋወረ እያለ ሙሲል የነበረው ጳጳስ ከሞተ በኋላ ወደ ነሲቢን ወደሚባለው ቦታ እንዲሄድ ላከው። ከዚያ ነሲቢን ከደረሰ በኋላ የመጣበትን ታሪክ ለዛ ለሰውዬ ከገለጸለት በኋላ እሱም እንደዚሁ አቅም ዒንደና፣ እኛ ዘንድ እኔ ጋር ትሆናለህ አለው። ፈአቀምቱ ዒንደሁ ፈወጀድቱሁ ዐላ ማ ካነ ዐለይህ ሳሒባሁ ሚነል ኸይር። እሱ ዘንድ ተቀምጬ ሳየው እሱም በጥሩ ነገር ላይ ነው ያለው፣ ያዕኒ በነበረው በእውነተኛው በትክክለኛው ሃይማኖት ላይ መሆኑን አወቅኩኝ። ፈወላሂ ማ ለቢተ አን ነዘለ ብሂል መውቱ። አሁንም ይሄ ሰውዬ እሱ ጋር ከተቀመጥኩ በኋላ ትንሽ ከቆየ በኋላ ይህም ሰውዬ ሞተ። ሊሞት ሲል ፈለማ ሐضረቱ ልወፋቱ ቁልቱ ለሁ፣ እንዲህ አልኩት፣ ለቀድ ዓረፍተ ሚን አምሪ ማ ዓረፍተ ፈኢላ መን ቱሲ ቢ፣ ስለኔ ስለመጣሁበት ጉዳይ ካንተ ጋር ስለሆንኩበት ጉዳይ በእርግጥ ብዙ ታውቃለህ፣ በደንብ ታውቃለህ። አሁን አንተ ከሞትክ በኋላ ለማን ደግሞ ታሸጋግረኛለህ? ከማን ጋር እንደሆን ትነግረኛለህ፣ አደራ ትለኛለህ ብዬ አልኩት። ይሄን ስለው ምን አለኝ? ፈቃለ አይ ቡነየ፣ አንተ ልጄ ሆይ፣ ወላሂ ኢኒ ማ አዕለሙ አሐደን በቂየ ዐላ አምሪና ኢላ ረጁለን ቢዓሙሪያ። በዚህ አካባቢ እኛ ያለንበትን ሃይማኖት የያዘ ሰው ማንም የለ፣ ያኒ ሁላቸውም ሙተዋል። እልቅስ ዓሙሪያ የሚባለው ቦታ ላይ አንድ ሰው አለ፣ ስሙም እገሌ ይባላል። ከሱ ጋር ሂድና አብረህ ከሱ ጋር ሁን ብሎ አለኝ። ፈለሒቅቱ ብሂ ወአኽበርቱሁ ኸበሪ። ከዚያም ዓሙሪያ የሚባለው ቦታ ሄድኩኝና ከሰውየው ጋር ከተገናኘሁ በኋላ የመጣሁበትን ጉዳይ ነገርኩት። ፈቃለ አቅም ዒንዲ፣ እሱም እኔ ጋር ትቀመጣለህ አለኝ። ፈአቀምቱ ዒንደ ረጁልን ካነ ወላሂ ዐላ ሀድይ አስሓቢሂ፣ ወላሂ በጌታ ይሁንብኝ ይሄም ሰውዬ እንደነዛኞቹ እንደ ጓደኞቹ በነሱ ሃይማኖት ላይ በእውነተኛው ሃይማኖት ላይ የነበረ ሰው ነበር። ወቀድ እክተሰብቱ አነ ወዕንደሁ በቀራ አነ ወቀድ እክተሰብቱ ወአነ ዒንደሁ በቀራትን ወጉነይማ፣ እሱ ጋር አብሬ በቆየሁበት ሰዓት ለራሴ ብዙ ከብቶችንና ብዙ ፍየሎችን አፈራሁኝ። ثم ما لبث أن نزل به ما نزل بأصحابه من أمر الله። አሁንም ይሄ ሰውዬ ልክ በጓደኞቹ ላይ የመጣው አይነት በሱም ላይ መጣና እሱም ወደ አኼራ ሄደ። ሊሞት ሲል አሁንም ምን አልኩት ለሱ? فلما حضرته الوفاة قلت له إنك تعلم من أمري ما تعلم፣ ስለ እኔ ጉዳይ አንተ ብዙ ታውቃለህ። فإلى من توصي بي፣ አንተ ደግሞ ወደ ማን ታሸጋግረኛለህ፣ ከማን ጋር እንደሆን ትመክረኛለህ ብዬ ጠየቅኩት። وما تأمرني أن أفعل፣ ምንስ አድርግ ትለኛለህ? فقال يا بني፣ አንተ ልጄ ሆይ አለኝ፣ والله ما أعلم أن هناك أحدا من الناس بقي على ظهر الأرض مستمسكا بما كنا عليه። አደለም እዚህ አካባቢ፣ በአጠቃላይ ምድር ጀርባ ላይ እኛ ይዘነው የነበርነውን ትክክለኛውን እውነተኛውን የነሳራ እምነት የያዘ ማንንም አታገኝ ባሁን ሰዓት ብሎ አለኝ። ወላኪነሁ ነገር ግን ቀድ አዘለ ዘማኑን የኽሩጁ ፊህ ቢአርድ ልዓረቢ ነቢይ፣ ነገር ግን አሁን ጊዜው ደርሷል፣ ከዓረቦች ምድር አንድ ነቢይ ይላካል። ዩብዓቱ ቢዲን ኢብራሂም፣ በነቢዩላህ ኢብራሂም ሃይማኖት ላይ የነቢዩላህ ኢብራሂምን ሃይማኖት እንደ አዲስ የሚያድስ፣ የእሳቸውን ሃይማኖት የሚያስቀጥል ከዓረቦች የሚላክ ነቢይ አለ። ከዚያ ያ ነቢይ ደግሞ ምልክቱ መካ ከተወለደ በኋላ ثم يهاجر من أرضه إلى أرض ذات نخلة፣ ከተወለደበት ሀገር በጣም ዘንባባ የተምር ዛፍ ወደ በዛበት ሀገር ወደዛ ይሰደዳል። وله علامات لا تخفى፣ ስለሱ يعني ብዙ ምልክት አለው፣ የማይሰወሩ ምልክቶች አሉት። ከነዛ ከምልክቶች ውስጥ فهو يأكل الهدية ولا يأكل الصدقة፣ ሰደቃን በጭራሽ አይበላም። ለድሃ ተብሎ የመጣን አይበላም። ሀዲያን ግን ስጦታን ግን ተቀብሎ ይበላል። ሌላው ምልክቱ وبين كتفيه خاتم النبوة፣ በትከሻዎቹ መካከል የነቢይነት ማህተም ምልክት አለበት። فإن استطعت أن تلحق بتلك البلاد فافعل፣ ወደዛች ሀገር መሄድ የምትችል ከሆነ ወደዛ ሀገር ሂድ እና ያንን ነቢይ በሚመጣ በሚላክበት ሰዓት እሱን ተከተል ብሎ ለእኔ መከረኝ። ثم وافاه الأجل፣ ከዚያ በኋላ ይህን ካለኝ በኋላ እሱ ሞተ። فمكثت بعده بعمورية፣ እሱ ከሞተ በኋላ ዓሙሪያ ላይ ዓሙሪያ ሀገር ላይ ቆየሁኝ፣ እዛ ኖርኩኝ። زمنا የተወሰነ ጊዜ ቆየሁኝ። إلى أن مر بها نفر من تجار العرب من قبيلة كلب። አሙሪያ የምትባለው ሀገር ላይ የዓረብ ነጋዴዎች በኒ ከልብ ከሚባል ጎሳ ወደዛ እኔ ወዳለሁበት ሀገር መጡ። فقلت لهم እነሱን ሳገኛቸው እንዲህ አልኳቸው፣ إن حملتموني معكم إلى أرض العرب፣ ወደ ዓረብ ሀገር እኔን ይዛችሁኝ አብራችሁኝ ይዛችሁኝ የምትሄዱኝ ከሆነ أعطيتكم بقراتي هذه وغنيمتي፣ እነዚህ የምትመለከቷቸውን ከብቶችና የምትመለከቷቸውን ፍየሎች እሰጣችኋለሁኝ አብራችሁ የምትወስዱኝ ከሆነ አልኳቸው። قالوا نعم نحملك፣ እነሱም በዚህ ተስማሙ። አብረን ከእኛ ጋር ይዘንህ እንሄዳለን ብለው አሉኝ። فأعطيتهم إياها وحملوني معهم፣ ያንን ከብትና እነዛን ፍየሎች ለነሱ ሰጠኋቸው። እነሱም ከነሱ ጋር ይዘውኝ ወደ ዓረብ ምድር ሄድን። حتى إذا بلغنا وادي القرى፣ ዋዲ ልቁራ የሚባለው ቦታ ስንደርስ غدروا بي وباعوني لرجل من اليهود። መጀመሪያ የተባባልነውን ቃል አፈረሱና እኔን ከዱኝና እኔን ባሪያ አድርገው ለአንድ አይሁዳ ሸጡኝ ይላል رضي الله عنه። فالتحقت بخدمته፣ ከዛ ለዛ አይሁዳ ተሸጥኩኝ፣ ከሱ ጋር አብሬ እሱን እያገለገልኩኝ የእሱ አገልጋይ ባሪያ ሁኜ ቆየሁኝ። ثم ما لبث أن زاره ابن عم له من بني قريظة። አንድ ቀን ታዳ ከበኒ ቁረይዛ ጎሳ የሆነ ያጎቱ ልጅ መጣ።
ወደ እሱ ዘንድ ሊዘይረው ሊጎበኘው መጣ። فاشتراني منه ከሱ ደግሞ እኔን ገዛኝ። ونقلني معه إلى يثرب ከዚያም በኋላ ወደ የስሪብ ይዞኝ ሄደ። فرأيت النخل الذي ذكره لي صاحبي بعمورية ያ ዓሙርያ ላይ የነገረኝ ሰውዬ ትዝ አለኝ። يعني ወደፊት ነቢይ ይላካል ከዓረብ ሀገር የሆነ ከዛ በብዛት ተምር ወዳላት ሀገር ወደዛ ስደት ይሰደዳል ብሎ የነገረኝ ሰው መዲና ስገባ ትዝ አለኝ። وعرفت المدينة بالوصف الذي نعتها به ያ ሰውዬ የነገረኝ ምልክት መዲና መሆኗን አወቅኩኝ። فأقمت بها معه እኔም ከዛ ከገዛኝ ሰውዬ ጋር የእሱ ባሪያ አገልጋይ ሆኜ ከሱ ጋር ቆየሁኝ ይላል رضي الله عنه። وكان النبي صلى الله عليه وسلم حينئذ يدعو قومه في مكة። እኔ ባሪያ ሁኜ መዲና በገባሁበት ሰዓት ነቢያችን ደግሞ ዓለይሂ ሰላቱ ወሰላም ነቢይ ሆነው መካ ላይ ህዝቦቻቸውን ወደ እስልምና ይጣሩ ነበር፣ ዳዕዋ ማድረግ ጀምረው ነበር። ላኪነኒ ለም አስመዕ ለሁ ቢዚክሪን እኔ ግን ስለሳቸው ምንም ነገር ሰምቼ አላውቅም ነበር። ሊንሽጋሊ ቢማ ዩጅቡሁ ዐለየ ሪቁ በባርነት ቀንበር ስር ስለሆንኩኝ፣ በዛ መሽጉል ስለሆንኩኝ፣ ጌታዬን በማገልገል ላይ busy ስለሆንኩኝ ስለ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ነቢይ ሆነው መላካቸው ምንም ነገር አልሰማሁኝም። ثم ما لبث أن هاجر الرسول صلى الله عليه وسلم إلى يثرب። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም እኔ መዲና ላይ ብዙም ሳልቆይ ከመካ ወደ መዲና ተሰደው መዲና ገቡ። فوالله إني لفي رأس نخلة لسيدي أعمل فيها بعض العمل። ነቢያችን ዓለይሂ ሰላቱ ወሰላም ወደ መዲና በገቡበት ሰዓት የነበረውን ሂደት እንዲህ ሲል ይገልጻል። በጌታዬ ይሁንብኝ ይላል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወደ መዲና በገቡበት ሰዓት እኔ ከዘንባባ ጫፍ ላይ ወጥቼ ነበር። አዕመሉ ስራ እየሰራሁ እያለ ያዕኒ ሰይዴ ጌታዬ አለቃዬ ያዘዘኝን ስራ እየሰራሁኝ ከዘንባባው ዛፍ ላይ ወጥቼ ከጫፍ ላይ ሆኜ እያለ ወሰይዲ ጃሊሱን ተሕተሃ የኔ አለቃዬ ደግሞ እዛፉ ስር ተቀምጦ ኢዝ አቅበለ ዓለይህ ኢብኑ ዓሚን ለሁ አንድ ያጎቱ ልጅ ወደሱ ጋር መጣ። ወደሱ ጋር መጣና እንዲህ አለው፣ ቃተለ ላሁ በኒ ቀይላ፣ በኒ ቀይላዎችን አላህ ያጥፋቸው አለ። በኒ ቀይላ ማለት የመዲና ጎሳዎች ናቸው። ኸዝረጅና አውስና ኸዝረጅ የሚባሉት ማለት ነው። እና እነዚህን በኒ ቀይላዎችን አውስና ኸዝረጆችን አላህ ያጥፋቸው። ለምን? ወላሂ ኢነሁም ልአነ ለሙጅተሚዑነ ቢቁባ፣ አሁን እነሱ ቁባእ ላይ ተሰብስበዋል። ዓላ ረጁሊን ቀዲመ ዓለይህም ልየውመ ሚን መከተ የዝዑሙ አነሁ ነቢይ፣ ከመካ የመጣ አንድ ሰው ነቢይ ነኝ እያለ የሚል ሰው ከሱ ጋር አብረው ተሰብስበው ቁባእ ላይ በአሁኑ ሰዓት ከሱ ጋር ተሰብስበው ተቀምጠዋል ብሎ አለ። ይሄም በምሰማ ሰዓት ይላል ፈማ ኢን ሰሚዕቱ መቃለተሁ፣ ይህንን ንግግሩን ስሰማ ሐታ መሰኒ ማ ዩሽቢሁ ልሑማ፣ ልክ ወባ እንደያዘው ሰው ወረረኝ፣ ሰውነቴን ወረረኝ። ወድጠረብቱ ኢድጢራበን ሸዲደን፣ እንደዚሁም ደግሞ ሰውነቴ ኃይለኛ መንቀጥቀጥ ተንቀጠቀጠ። ልክ ወባ የያዘው ሰው እንደሚንቀጠቀጥ የዛን ያህል ተንቀጠቀጥኩኝ። ሐታ ኸሺቱ አን አስቁጠ ዐላ ሰይዲ፣ ከዛ ከዛፉ ላይ አለቃዬ ላይ እወድቅበታለሁ ብዬ እስከምሰጋ ድረስ። ወባደርቱ ኢለ ኑዙል ዐን ነኽላ፣ ከዚያም ወዳውኑ ፈጥኜ ከዘንባባው ላይ ወደ መሬት ወረድኩኝ ይላል። ከዚያ ከወረደ በኋላ ምን እንደተከሰተ ትንሽ ረፍት ከወሰድን በኋላ ተመልሰን እንገናኛለን። ሳትርቁ በያላችሁበት ጠብቁን።
يا رسول الله، يا حبيب الله، يا رسول الله.
بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده، أما بعد. ሰልማኑ አልፋሪሲይ ረዲየላሁ ዐንሁ ዛፉ ላይ ሆኖ የነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም መዲና መምጣታቸውን ሲሰማ በጣም እንደደነገጠና ከዚያ በኋላ ከዛፉ ላይ እንደወረደ፣ ከወረደ በኋላ ሰውየውን ምን አለው? ወጀዐልቱ አቁሉ ሊረጁል ማዛ ተቁል አዒድ ዐለየ ልኸበር፣ እስቲ ቅድም የተናገርከውን ንግግር እንደገና እስኪ ደግመህ ንገረኝ ብያልኩት። ይሄን ስለው ፈገዲበ ሰይዲ ወለከመኒ ለክመተን ሸዲደተን፣ የኔ አለቃዬ በጣም ተቆጣብኝና በኃይለኛ ሁኔታ በቦክስ መታኝ ይላል። ወቃለ ሊ፣ ከዛም እንዲህ አለኝ፣ ما لك ولهذا عد إلى ما كنت فيه من عملك፣ ወደ ስራ ተመለስ ብሎ ተቆጣኝ። ولما كان المساء أخذت شيئا من تمر كنت جمعته፣ ወደ ምሽት አካባቢ የሆነ ጊዜ የተወሰኑ ተምሮችን ሰበሰብኩኝና وتوجهت به إلى حيث ينزل الرسول صلى الله عليه وسلم፣ ነቢያችን ዓለይሂ ሰላቱ ወሰላም አርፈውበት ወደ ነበረው ቦታ ተምሮቼን ይዤ ሄድኩኝ። فدخلت عليه፣ ከዚያም ከሱ ጋር ገባሁኝ። وقلت له ብያልኩት፣ إنه قد بلغني أنك رجل صالح፣ አንተ ጥሩ ሰው መሆንህን ከሰው ሰምቻለሁኝ። ومعك أصحاب لك غرباء ذو حاجة፣ ከአንተ ጋር ደግሞ ችግረኛ የሆኑ ከሩቅ አገር የመጡ እንግዶችም እንዳሉ ሰምቻለሁኝ። وهذا شيء كان عندي للصدقة፣ ይሄ ተምር እኔ ጋ የነበረ ለሰደቃ ያስቀመጥኩት ተምር ነበር። فرأيتكم أحق به من غيركم፣ ለዚህ ለተምር ለዚህ ለሰደቃ ከናንተ የተሻለ ሰው ሌላ የሚገባው ሰው የለምና ይሄንን ለናንተ ይዤላችሁ መጥቻለሁ ብዬ ለነቢያችን ዓለይሂ ሰላቱ ወሰላም ያንን ተምር ሰጠኋቸው። ከዚያ ፈቃለ ሊአስሓቢሂ፣ ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው ምን አሏቸው? ኩሉ ወአምሰከ የደሁ ፈለም የእኩል፣ ሰሓቦቻቸውን እናንተ ብሉ አሉና እጃቸውን ሰበሰቡ። ነቢያችን ዓለይሂ ሰላቱ ወሰላም ከዚያ ከተምር ምንም አልቀመሱም። ፈቁልቱ ፊ ነፍሲ፣ ይሄንን ሳይ በነፍሴ ምን አልኩኝ? ሃዚህ ዋሒዳ፣ ይቺ አንደኛዋ ማረጋገጫ ናት ብያልኩኝ። ثم انصرفت وأخذت أجمع مع التمر فلما تحول الرسول من قباء إلى المدينة جئته። ከዚያ ተመልሼ ሄድኩኝና ሌላ ጊዜ ደግሞ እንደዚሁ ተምር ለቀምኩኝና ነቢያችን ዓለይሂ ሰላቱ ወሰላም ከቁባ ወደ መዲና እንደገቡ ይዤላቸው ሄድኩኝ። ይዤላቸው ሄድኩኝና ያንን ተምር ምን አልኳቸው? إني رأيتك لا تأكل الصدقة፣ አንተ ሰደቃ እንደማትበላ ባለፈው አይቻሃለሁኝ። وهذه هدية أكرمتك بها፣ እቺ ደግሞ ለአንተ ይዣት የመጣኋት ስጦታ ናትና ተቀበለኝ ብያልኳቸው። فأكل منها وأمر أصحابه فأكلوا معه። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ያንን ተምር መብላት ጀመሩ። ሰሓቦቻቸውም አብረዋቸው እንዲበሉ አደረጉ። فقلت في نفسي፣ ይህንን ሳይ ደግሞ አሁንም ለነፍሴ ምን አልኩኝ? هذه الثانية፣ እቺ ደግሞ ሁለተኛ ማረጋገጫ ናት ብያልኩኝ። ثم جئت رسول الله صلى الله عليه وسلم وهو ببقيع الغرقد። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም በቂዑ ልገርቀድ ያዕኒ የመቃብር የሰሓቦች መዲና ውስጥ ያለ የመቃብር ቦታ ነው። እዛ በቂዑ ልገርቀድ የሚባለው ቦታ ላይ እያሉ ደግሞ እኔ ወደ እሳቸው ዘንድ መጣሁኝ። ሐይቱ ካነ ዩዋሪ አሐደ አስሓቢሂ፣ ከሰሓቦቹ መካከል አንዱ ሰሓቢይ ሞቶ እሱን ለመቅበር እዛ በቂዕ ላይ ሁነው እሳቸው ዘንድ መጣሁኝ። ፈረአይቱሁ ጃሊሰን ወዓለይህ ሸምለታኒ ፈሰለምቱ ዓለይህ። ነቢያችን ዓለይሂ ሰላቱ ወሰላም ቁጭ ብለው አገኘኋቸው። ከዚያም አሰላሙ ዓለይኩም አልኳቸው። ثم استدرت أنظر إلى ظهره لعلي أرى الخاتم الذي وصفه لي صاحبي في عمورية። ያ ዓሙርያ ላይ የነገረኝ ሰውዬ እሱ እንዳለኝ ለማረጋገጥ ከጀርባቸው ዞርኩና ይሄንን ጀርባቸውን መመልከት ጀመርኩኝ። ያ እሱ የነገረኝ ነገር ይኖር ይሆን አይኖር ይሆን ብዬ ለማረጋገጥ ቀስ ብዬ ከኋላ ሁኜ ጀርባቸውን መመልከት ያስኩኝ። ፈለማ ረአኒ ነቢዩ ሰለላሁ ዐለይሂ ወሰለም አንዙሩ ኢላ ظህሪሂ ዐረፈ ገረዲ። ከዚያም ነቢያችን ዐለይሂ ሰላቱ ወሰላም ጀርባቸውን ትኩር ብዬ ሳይ ፍላጎቴ ምን እንደሆነ ተረዱ ነቢያችን ዓለይሂ ሰላቱ ወሰላም። ከዛ ፈአልቃ ሪዳአሁ ዐን ظህሪሂ፣ ጀርባቸው ላይ ለብሰውት የነበረውን ጋቢያቸውን አወለቁልኝ። ያንን ጋቢያቸውን ሲያነሱት ፈነዘርቱ ፈረአይቱ ልኻተም፣ ከዚያም በኋላ ያንን ከጀርባቸው ያለውን ምልክት፣ ያ ማህተም የሚመስለውን ምልክት ተመለከትኩኝ ይላል ረዲየላሁ ዐንሁ። ፈዓረፍቱሁ፣ እውነተኛ ነቢይ መሆኑን አረጋገጥኩኝ። ፈንከበብቱ ዐለይሂ ኡቀቢሉሁ ወአብኪ፣ ከዛም በኋላ እሳቸው ላይ ተጠመጠምኩባቸውና እየሳምኩኝ ማልቀስ ጀመርኩኝ ይላል ረዲየላሁ ዐንሁ ወአርዳህ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ማ ኸበሩክ፣ ከዚያም የአላህ መልእክተኛ ምንድነው ታሪክህ? ምንድነህ? ምን ሁነህ ነው ብለው ጠየቁኝ። ፈቀሰስቱ ዐለይሂ ቅሰቲ፣ የነበረውን ታሪኬን በሙሉ ከትውልድ ቦታዬ ጀምሮ እስከ መዲና ድረስ የነበረውን ሂደት ለነቢያችን ዐለይሂ ሰላቱ ወሰላም ነገርኳቸው። ፈኡዕጅበ ቢሃ፣ በጣም ተደነቁ። ወሰረሁ አን የስመዐሁ አስሓቡሁ ሚኒ፣ ከዚያም ሰሓቦቻቸው ከኔ ይህንን እንዲሰሙ ነቢያችን ዓለይሂ ሰላቱ ወሰላም ፈለጉ። ፈአስማዕቱሁም እያሃ፣ ከዛም ለሰሓቦቻቸው የነበረውን ሂደት በሙሉ ነገርኳቸው። ፈዐጅቡ ሚንሃ አሸደ ልዓጀብ፣ እነሱም እጅግ በጣም ተገረሙ። ወሱሩ ቢሃ አዕዘመ ሱሩር፣ እንደዚሁም እጅግ በጣም ተደሰቱ። ይህን ያህል ሰልማኑል ፋሪሲ ብዙ ድካም ሐቅን ለመፈለግ እውነትን ፍለጋ ከሀገር ወደ ሀገር ሲንከራተት ቆይቶ መጨረሻ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ተገናኝቶ ትክክለኛውን ሃይማኖት እስልምናን ከነቢያችን ዓለይሂ ሰላቱ ወሰላም ተቀበለ። ሰልማን ረዲየላሁ አንሁ በባርነት ቀንበር ውስጥ ለብዙ ጊዜ ከቆየ በኋላ አንድ ቀን ወደ ነቢያችን ዘንድ መጣ ረዲየላሁ አንሁ። የበድር ዘመቻ አልተሳተፈም፣ የኡሑድም ዘመቻ አልተሳተፈም ነበር፣ እዛው መዲና ውስጥ ሆኖ ማለት ነው። እና ነቢዩ ዘንድ መጣና ምን አላቸው? ለነቢያችን ዓለይሂ ሰላቱ ወሰላም ነገራቸው። ሙዕተዚረን ዐን አደሚ ቁድረቲሂ ፊል ሙሻረከቲ ፊል ገዘዋት፣ በዘመቻዎቹ ላይ መሳተፍ ባለመቻሉ ነቢያችንን ዓለይሂ ሰላቱ ወሰላም ይቅርታ ለመጠየቅ ወደ ነቢያችን ዘንድ ዓለይሂ ሰላቱ ወሰላም መጣ። ወአለመሁ ተኸልፉሁ፣ በመቅረቱ ደግሞ ከፍተኛ ስሜት ተሰምቶት ነበር። ሊአነሁ ዓብዱን መምሉኩን ላ የምሊኩ አምረሁ፣ ምክንያቱም እንደፈለገው መሆን የማይችል በጌታው ቁጥጥር ያለ አገልጋይ ባሪያ ስለሆነ በዘመቻው ባለመሳተፉ በጣም ተሰማው። የዚህን ጊዜ ሁና ቃለ ረሱሉላህ፣ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉት? ካቲብ ልየሁድየ ዐላ 300 ነኽለትን ወ40 ኡቅያ ሚን አልፊዳ። ከጌታ ጋር ሂድና ሙካተባ ሁን አሉት ነቢያችን ዓለይሂ ሰላቱ ወሰላም። የዕኒ ለሱ የተወሰነ ገንዘብ ስጥና ከባርነት ነፃ መውጣት አለብህ፣ በባርነት መቆየት የለብህም አሉት ነቢዩ ዓለይሂ ሰላቱ ወሰላም። እሱም ምንድነው? 300 የተምር ዛፍ እንዲተክልለት እንደዚሁም ደግሞ 40 ወቄት ብር እንዲከፍል ከሱ ጋር ሂድና ተስማማ አሉት ነቢያችን ዓለይሂ ሰላቱ ወሰላም። ከዚያ በኋላ ሂዶ ከሱ ጋር ተስማማ። 300 የተምር ዛፍ እንዲተክልለት፣ ከዚያም በኋላ ደግሞ 40 ወቄት ብር እንዲሰጥና ከባርነት ነፃ እንዲያወጣው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ይሄን ካሉት በኋላ ወልተፈተ ኢላ አስሓቢሂ ወቃለ ለሁም፣ ወደ ሰሓቦቻቸው ዞሩና እንዲህ አሏቸው፣ አዒኑ አኻኩም ጀዛኩም ላሁ ኸይራ፣ ጀዛችሁን አላህ ይክፈላችሁና ወንድማችሁን እገዙት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከባርነት ነፃ እንዲወጣ ወንድማችሁን እገዙት። ፈጀመዑ ለሁ፣ ከዚያም ሰሓቦች ሪድዋኑላሂ ዓለይሂም አጅመዒን 300 ችግኝ ሰበሰቡ። ከየቦታው ያፈሉትን 300 ችግኝ ይዘው መጡ። ثم أمره رسول الله صلى الله عليه وسلم أن يرجع إلى اليهودية። ከዚያ ነቢያችን ዓለይሂ ሰላቱ ወሰላም ወደዛ ወደ ጌታ ወደ አሳዳሪው ወደ አይሁዱ ዘንድ እንዲሄድ አዘዙት። ከሄደ በኋላ ነቢያችን ዓለይሂ ሰላቱ ወሰላም መጥተው በዛ በተከበረው እጃቸው ያንን የተምር ዛፍ እንዲተክሉለት እሱ ወደዛ እንዲሄድ አዘዙት። ከዚያም እሱ ቆፍሮ ያ ተምር በነቢዩ ዓለይሂ ሰላቱ ወሰላም እጅ ከተተከለ በኋላ ወበቂየል ማል፣ ገንዘቡ ቀረ። 40 ወቄት የሚሆን ብር ከየት ያምጡ? በዚህ ሁኔታ ላይ ያሉ ለነቢዩ ዓለይሂ ሰላቱ ወሰላም የገኒማ ገንዘብ መጣላቸው። ፈአዕጣሁ ረሱሉላሂ ሚስሉ ልፊደቲ ዘሀበን ፈአዳ ቢሃ ማ ዓለይሂ ሚነል ማል ሚስለል በይዳ፣ ልክ እንደ እንቁላል የሚያክል ወርቅ ለነቢያችን ዓለይሂ ሰላቱ ወሰላም አመጡላቸው። ከዚያ በኋላ ያንን ወርቅ ሂዶ ለዛ ለጌታው ላሳዳሪው እንዲሰጥና ከባርነት ነፃ እንዲሆን ነቢያችን ዓለይሂ ሰላቱ ወሰላም አደረጉ። ወሃከዛ ተሐረረ ሰልማኑ ሚን አልዑቡድያ። በእንደዚህ አይነት ሁኔታ ሰልማን ረዲየላሁ አንሁ ከባርነት ቀንበር ነፃ ወጣ። የገዝወቱ ኸንደቅ የኸንደቅ ዘመቻ ጊዜ የማይረሳ ትልቅ ታሪክ ፈጽሟል። ረዲየላሁ አንሁ ወአርዳህ። ካነ ሰልማኑ አልፋሪሲ صاحب فكرة الخندق وتلك الغزوة الشهيرة باسم الخندق والأحزاب። የኸንደቅ ዘመቻ የሆነ ጊዜ ሰልማኑ አልፋሪሲ ረዲየላሁ አንሁ ታሪክ የማይረሳው ትልቅ ነገር ፈጽሟል። እሱም ምንድነው? የኸንደቅ ዘመቻ ወይም ደግሞ የአሕዛብ ዘመቻ ተብሎ የተሰየመው ጦርነት ላይ خرجت اليهود تحرض قريش على غزوة رسول الله صلى الله عليه وسلم وتكون بالوقوف معهم ضد المسلمين። ቁረይሾች ማነው የሁዶች ቁረይሾች ጋር ሄደው እነሱን ማግባባት ጀመሩ። የዕኒ ነቢዩን ዓለይሂ ሰላቱ ወሰላም መጥተው መዲና መጥተው ነቢያችንን ዓለይሂ ሰላቱ ወሰላም ጦርነት ከሳቸው ጋር እንዲያካሂዱ፣ ይህን የሚያደርጉ ከሆነ ደግሞ አይሁዶችም ከነሱ ጎን እንደሚሄዱ መካ ድረስ ሂደው ቁረይሾችን ቀሰቀሷቸው። ከዚያ በመካ ሰዎች ብቻ አልቆሙም። ወደ ገጠፋን ወደሚባሉትም ጎሳዎች ጋር ሂደው እነሱም ደግሞ አብረው ተባብረው ነቢዩን ዓለይሂ ሰላቱ ወሰላም እንዲወጉ ቀሰቀሷቸው። ከዚያም ቁረይሾች ተስማሙ፣ እነ ገጥፋንም ተስማሙ፣ በኒ ቁረይዛዎችም እንደዚሁም ደግሞ ሌሎች በዙሪያው ያሉ ጎሳዎችም በዚህ ተስማሙና መዲናን ወረሩ። ነቢዩን ዓለይሂ ሰላቱ ወሰላም ለመግደል እንደዚሁም ደግሞ ሰሓቦቻቸውንም ለመጨረስ እንደዚህ አይነት ሐሳብ አስበው መዲናን በሁሉም አቅጣጫ ከከበቡ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ሰበሰቧቸውና ከነሱ ጋር ሹራ ማድረግ ጀመሩ። ምን ማድረግ አለብን አሉና ነቢያችን ዓለይሂ ሰላቱ ወሰላም ሰሓቦችን ሲያማክሯቸው ፈአሻረ ዓለይሂም ሰልማኑ ቢሐፍሪ ልኸንደቅ። ሰልማን ምን አላቸው? መዲና ከተማ ዙሪያውን ጉድጓድ መቆፈር አለብን አላቸው። ረዲየላሁ ዐንሁ። ይሄ ፋርሶች፣ ኢራኖች ጠላት ከውጭ ሲመጣባቸው ሲጠቀሙት የነበረው ሂደት ነው። ጠላት ያንን ጉድጓድ ዘሎ መምጣት ስለማይችል፣ ዘልዬ እመጣለሁ የሚል ከሆነ ደግሞ እነሱ በቀስት ማጥቃት ስለሚችሉ ዙሪያውን ጉድጓድ መቆፈር አለብን አለና ለነቢያችን ዓለይሂ ሰላቱ ወሰላም ይህን ሐሳብ አቀረበ። ከዚያም ነቢያችን በዚህ ደስ አላቸውና ተስማሙ። ወሻረከሁም ረሱሉላሂ ፊል ዐመሊ ቢየዲህ ሸሪፈተይን። ነቢያችን ዓለይሂ ሰላቱ ወሰላም አብረው ከሰሓቦቻቸው ጋር በዛ በተከበረው እጃቸው መቆፈር ጀመሩ። ወአትናአ ሑፍረት ልኸንደቅ፣ የኸንደቁ ጉድጓዱ እየተቆፈረ ባለበት ሰዓት ካነ ሰልማኑ የዕመሉ መዐ ልሙሃጅሪነ ወልአንሳሪ ፊ ልሑፍራ። ነቢያችን ዓለይሂ ሰላቱ ወሰላም አንሳሮች የመዲና ሰዎች በአንድ በኩል ያለውን እንዲቆፍሩ፣ ሙሃጅሮች ደግሞ የመካ ሰዎች በአንድ በኩል ያለውን እንዲቆፍሩ ከፋፍለዋቸው ነበርና ሰልማን አንድ ጊዜ ከመዲና ሰዎች ጋር ከአንሳሮች ጋር፣ አንድ ጊዜ ደግሞ ከሙሃጅሮች ጋር እየሆነ አብሮ መቆፈር ጀመረ። ፈቃለት ልአንሳሩ ኢነ ሰልማነ ሚና ነሕኑ ልአንሳር። የመዲና ሰዎች ምናሉ? ሰልማን የኛ የመዲና ሰው ነው አሉ። ወቃለ ልሙሃጅሩን በል ሰልማኑ ሚና ነሕኑ ልሙሃጅሪን። ሙሃጅሮች ስደተኞቹ የመካ ሰዎቹ ደግሞ አይደለም፣ ሰልማን ከኛ ጋር ነው፣ ከመካ ሰዎች ጋር ነው አሉ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከዚያም ነቢያችን ዐለይሂ ሰላቱ ወሰላም ይሄን ሲሰሙ ምን አሉ? ሰልማኑ ሚና አህለል በይት፣ ሰልማን ከኛ ነው፣ የኛ ቤተሰብ ነው፣ አህለል በይት ነው አሉ ረሱሉ ዐለይሂ ሰላቱ ወሰላም። ሰልማን ከሚታወቅባቸው አንዱ አህለል በይት የነቢዩ ዐለይሂ ሰላቱ ወሰላም ቤተሰብ የኔ ቤተሰብ ነው ብለው ረሱሉላህ ዐለይሂ ሰላቱ ወሰላም ወደ ራሳቸው ቤተሰብ ቀላቀሉት። ረዲየላሁ ዐንሁ ወአርዳህ ወጀዐለ አልጀነተ መትዋሁ ወመእዋህ። ሃዛ ወሰለላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله.